ባለፈው የጀመርነው ትምህርት ዛሬ እንቀጥላለን። ጌታ ከኛ ጋር ነው ያለው። ስንቶቻችሁ ናችሁ ህልውና የሚሰማችሁ? ቅድም worship በአምልኮ ሰዓት በጣም በጣም እኔ ተባርኬያለሁ በእውነት። ጌታ የተመሰገነ ይሁን። By the way እዚህ ጋር አንድ ነገር ይታያችኋል። እዚህ ጋር ጠቆር ያለ፣ ጠቆር ያለ እዚህ ጋር ነገር keyboard፣ አዲስ keyboard። እስኪ ጌታን አመስግኑ። ክብር ለጌታ ይሁን። እና አብረሽ እንግዲህ እየበረቱ ነው choir ኦች። ኢየሱስ ጌታ ነው። ጌታ ይመስገን። ወገኖቼ፣ በቤቱ መሆን ትልቅ ደስታ ነው። ለእኔ በጣም favorite ቀኔ መቼ ነው? Sunday ነው። እስኪ Sunday ደስ ደስ ይላችሁ ቅዱሳን ካላችሁ፣ እስኪ Sunday በጣም ደስ ይላችሁ ወገኖች፣ እስኪ ደስ ይላችኋል። ሌሎቹ ሰዎች ሲጨፍሩ አድረው Sunday ይወዳሉ። ምን ለመሆን? ለመተኛት Sunday ይወዳሉ። እኛ ደግሞ መተን ለማምለክ ነው ምንወደው፣ ምንናፍቀው። So I can't wait to come to church on Sunday. That's my favorite day. በእውነት እውነቴን ነው። I think በምድር ላይ ከየትኛውም ስብሰባ በላይ የከበረ ስብሰባ የትኛው ነው? Church ነው። ከ White House ስብሰባ በላይ፣ ከሴኔተሮቹ ስብሰባ በላይ፣ ከፓርላማ ስብሰባ በላይ glorious meeting church congregation። ትዝ ይላችኋል አይደል? ዘሌዋውያን 23:3 ምን ጉባኤ ነው የሚለው? የተቀደሰ ጉባኤ፣ holy congregation. This is holy congregation.
አሜን።
Yes, ትንሽ ነን። Yes, ጥቁሮች ነን፣ አበሾች ነን፣ ድሆች ነን። ነገር ግን በመካከላችን ንጉሱ አለ።
አሜን።
በእኛ መሃል the King of Kings, the Lord of Lords እዚህ መካከል አለ።
አሜን።
በዚህ መሃል መንፈሱ አለ፣ ህልውናው አለ።
አሜን።
ማየት ብንችል በዙሪያችን መላእክት አሉ። እዚህ ኢየሱስ አለ።
አሜን።
የተቀደሰ ጉባኤ፣ holy congregation። ከላይ ከሰማይ ሰማይ ሰማያት እግዚአብሔር አምላክ በዓይኑ የሚያያት የሚመለከታት ጉባኤ፣ ልክ እንደኛው አይነት የሆኑ በዚህ ሰዓት የሚያመልኩ ልዑል ውስጥ ያሉ፣ አሜሪካ ውስጥ ያሉ፣ ኤርትራ፣ ኢትዮጵያ ያሉ፣ ጅቡቲ ያሉ፣ ራሽያ፣ ቻይና ያሉ ቅዱሳን ከሰማይ የሚያያቸው ቅዱሳን ጉባኤ፣ የተቀደሰ ጉባኤ። Welcome to the holy congregation. ጌታ ይመስገን። ባለፈው ሳምንት ከአሞጽ በመነሳት አንድ ሀሳብ እያየን ነበር እና እሱን ሀሳብ እንቀጥላለን። አሞጽ ምዕራፍ 4 ቁጥር 12ን አንብበን እንጸልያለን። አሞጽ 4:12። አሞጽ የሚገኘው በትንቢተ ሆሴዕ እና በትንቢተ ሚክያስ መካከል ነው የሚገኘው። Bible ኣችሁ የድሮ Bible ከሆነ ገጽ 690 ነው። ገጽ 690። አሞጽ ብዙ አይታወቅም አይደለ? የሚታወቁት ኢሳይያስ ይታወቃል፣ ኤርምያስ፣ ሕዝቅኤል፣ ዳንኤል ይታወቃል። አሞጽ ብዙ አይታወቅም። ትግርኛ Bible አሞጽ ነው የሚለው አይደል? አሞጽ ነው። በእንግሊዝኛ Amos ነው የሚባለው። Amos። Okay፣ አሞጽ ምዕራፍ 4 ቁጥር 12ን እናነባለን። ስለዚህ እስራኤል ሆይ እንደዚህ አደርግብሃለሁ፣ እስራኤል ሆይ እንደዚህ ስለማደርግብህ አምላክህን ለመገናኘት ምን አድርግ? ተዘጋጅ። ምንድን ነው ርዕሳችን? አምላክህን ለመገናኘት ተዘጋጅ የሚል ነው። አባት ሆይ እንወድሃለን። ስምህን አክብር፣ ቃልህን አክብር፣ ቤትህን አክብር፣ ልጆችህን አክብር። የእገሌን ቤት አከብራለሁ ብለሃል ጌታ በቃልህ። በመካከላችን አባት ሆይ ኢየሱስን አክብረው። ያንን የሕማም ሰው፣ ያንን የሕማም ሰው አክብረው። ስለ እኛ የተሰቃየውን፣ የእኛን shame፣ የእኛን guilt መስቀል ላይ የወሰደውን እሱን አክብረው። ኢየሱስን አክብረው። እንወድሃለን። ክብር ለአንተ ይሁን። ቃልህን ባርክልን። ተመስገን። በጌታ በኢየሱስ ስም ጸለይን። አሜን። አምላክህን ለመገናኘት ተዘጋጅ። ጌታ ይመስገን። አሞጽ ይህንን ቃል የተናገረው ለሰሜኑ እስራኤል ነበር። ትንሽ ስለ አሞጽ ተናግሬ ወደ ሌሎች ሀሳቦች እንሄዳለን። አሞጽ፣ ትንቢተ አሞጽ ከ12ቱ ታናናሽ ነቢያት መካከል አንዱ ነው። 12 minor prophets። ታላላቅ ታላላቅ ነቢያት የሚባሉት እነማን ናቸው? ኢሳይያስ፣ ኤርሚያስ፣ ሕዝቅኤልና ዳንኤል ናቸው። ከሆሴ ደግሞ፣ ከሆሴ እስከ ሚልክያስ ድረስ ያለው ምን ይባላል? ታናናሽ ነቢያት ይባላል። ለምንድን ታናሽ የተባለው? Message ኡ ታናሽ ስለሆነ ሳይሆን size ኡ፣ የመጽሐፉ size ስላነሰ ነው። ለምሳሌ አሞጽ ስንት ምዕራፍ አለው? ስምንት ምዕራፎች አሉት። ዘጠኝ ምዕራፎች አሉት። ኢሳይያስ ስንት ምዕራፎች አሉት? 66 ምዕራፎች አሉት። ሐጌ ስንት ምዕራፎች አሉት? ሁለት ምዕራፎች አሉት። ሕዝቅኤል 48 ምዕራፎች አሉት። በዚህ ምክንያት ምን ተባለ? ትናናሽ ነቢያት ተባለ። መልእክቱ አንሶ ሳይሆን፣ መልእክቱ message ኡ አንሶ ሳይሆን ነገር ግን በምዕራፉ ማነስ ምክንያት ነው ማለት ነው። እና አሞጽ ምንድን ነው ስራው? ዋርካ ለቃሚ እና በጎች ጠባቂ ነበር። ጌታ አንስቶት ለሰሜኑ እስራኤል እንዲናገር ላከው። ስለዚህ ምን አላቸው? አምላክህን ለመገናኘት ምን አድርግ አላቸው? ተዘጋጅ አላቸው። ተዘጋጅ አላቸው። Okay፣ አሁን ዛሬ እኛ አምላክን የምንገናኘው ወይ ደግሞ የምንዘጋጀው በሁለት መልኩ ነው ብያችኋለሁ ባለፈው። የመጀመሪያው የት ነው? የት መገናኘት? ምድር ላይ። ምድር ላይ የት? Church ውስጥ። ምክንያቱም ቤተ ክርስቲያን የማደሪያው ድንኳን ነች፣ የመገናኛው ድንኳን ነች። ወገኖቼ፣ ቤተ ክርስቲያን የመገናኛ ቦታ ነች። ማን? ሰው ከአምላኩ ጋር የሚገናኝበት ቦታ ነች። ስለዚህ ወደ church ለመምጣት እንዘጋጅ ብለን ባለፈው አይተናል። እንደው አንድ ምዕራፍ፣ አንድ ክፍል አንብቤ ወደዚህ ሀሳብ ብገባ ደስ ይለኛል። አንድ ጊዜ እስቲ መክብብ፣ መጽሐፈ መክብብ ምዕራፍ 5 ቁጥር 1 እንመልከት። በጣም የሚገርመኝ ክፍል ነው እሱ ክፍል። ምናልባት አንዳንድ ወገኖች እኔ እኮ church ውስጥ እኮ ምንም ፓስተርም አይደለሁም፣ ሽማግሌም አይደለሁም፣ ዲያቆንም አይደለሁም፣ choir ም አይደለሁም፣ ምንም በቃ ምንም አላደርግም። ስለዚህ ብዙ ይሄን ብቀርም፣ ብመጣም ብቀርም ብዙ ይሄን ያህል ምንም እንትን አይደለሁም የምትሉ ሰዎች ካላችሁ ይችን ጥቅስ ልስጣችሁ። ይችን እንኩ። እኔ ምንም ቦታ የለኝም የምትሉ ሰዎች ካላችሁ መጽሐፈ መክብብ ምዕራፍ 5 ቁጥር 1 እንደዚህ ይላል። ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ። የት በገባህ ጊዜ? ይሄ ማን ቤት ነው? እግዚአብሔር ቤት ነው። እግርህን ጠብቅ ማለት በስርዓት ሁን። ሀሳብህን፣ አካልህን፣ ነገርህን ሰብስብ። ለመስማት መቅረብ፣ ምን ለማድረግ መቅረብ? ቃል ለመስማት መቅረብ፣ ጌታን ለማምለክ መቅረብ ከሰነፎች መስዋዕት ይበልጣል። ወደ እግዚአብሔር ቤት ቃል ለመስማት መቅረብ፣ ለማምለክ መምጣት፣ ለመዘመር መምጣት ጋር fellowship ለማድረግ መምጣት የሰባ ፍሪዳ ከማቅረብ ይበልጣል ይላል። መስዋዕት ከማቅረብ ይበልጣል። ምን ማድረግ? ለመስማት መምጣት። ስለዚህ ባትሰብክ፣ ምንም ባታደርግ መምጣትህ ምንድን ነው? አገልግሎት ነው። ስለዚህ በሉ፣ ወደ እግዚአብሔር ቤት በሉ፣ ቀኛችሁን ከፍ አድርጉ። ወደ እግዚአብሔር ቤት መምጣቴ አገልግሎት ነው። ወደ እግዚአብሔር ቤት ለቃል መምጣቴ፣ ለአምልኮ መምጣቴ፣ ለ fellowship መምጣቴ ትልቅ አገልግሎት ነው።
ለቃል መምጣቴ፣ ለአምልኮ መምጣቴ፣ ለ fellowship መምጣቴ ትልቅ አገልግሎት።
ጌታን አክብሩ፣ ጌታን አክብሩ። ይኸው ለመስማት መቅረብ እንደማን? እንደ ማርያም፣ እንደ ማርያም። ማርታ ስትሮጥ ቡና ምናምን፣ ማርያም ግን ቁጭ ብላ ትሰማለች። ማርታ ትሮጣለች፣ ትባክናለች። ማርያም ግን ትታ ቁጭ ብላ አፍ አፉን እያየች ኢየሱስ ቁጭ ብላ አፍ አፉን እያየች ትሰማለች፣ ትወስዳለች። ከምሳሌ ከትምህርቱ ትወስዳለች። ቁጭ ብላ። ስራ ፈታ እኮ አይደለም ወገኖቼ፣ ስራ ፈታችሁ አይደለም። ይሄ ስራ መፍታት ነው እንዴ? ትልቅ ስራ ነው። Hello፣ ይሄ በራሱ ትልቅ ስራ ነው። ስለዚህ እንደ ማርያም መስማት፣ እንደ ሊዲያ መስማት፣ እንደ ቤሪያ ሰዎች መስማት ትልቅ ወፍራም ወይፈን ኮርማ ከማቅረብ ይበልጣል። አገልግሎት ነው። ወገኖቼ እያገለገላችሁ ነው፣ እያገለገላችሁ ነው። Yes፣ እውነቴን ነው። አገልግሎት ነው። ስለዚህ Sunday ስትመጡ እንደዚህ ብላችሁ ነው፣ ዛሬ church አገልግሎት አለብኝ ብያላችሁ ነው። ማሽካራ ላቦይ፣ ዛሬ church አገለግላለሁ። ዛሬ church የምሄደው ለማገልገል ነው። በመስማት አገለግላለሁ፣ በማምለክ አገለግላለሁ፣ በመጸለይ አገለግላለሁ፣ በመገኘቴ አገለግላለሁ። አንዳንድ ሰዎች church ሲመጡ ከእነሱ ጋር glory ይመጣል። ይኸው ምንም ሳትናገሩ ቁጭ ብላችሁ glory ናችሁ፣ ክብር ናችሁ፣ ማዕረግ፣ ሞገስ፣ ሽልማት ናችሁ። አንዳንድ ሰው ምንም ሳይናገር ዝም ብሎ ቁጭ ብሎ ይባርካል፣ ይኮንንሃል። ዝም ብሎ ቁጭ በማለት ትባረካለህ። ጌታ ይመስገን። ስለዚህ ወገኖቼ በናፍቆት እንምጣ። አሜን። በደስታ እንምጣ። በደስታ ከ church መቅረትን ሳይሆን church መምጣትን ምን እናድርግ? ልማድ እናድርግ። እንደማን? እንደ ኢየሱስ፣ እንደማን? እንደ ጳውሎስ፣ እንደማን? እንደነ ሕዝቅያስ፣ እንደነ ዳዊት፣ እንደ ሐዋርያው ዮሐንስ church history እንደሚናገር። ወገኖቼ ምንም ምንም reason አያስቀራችሁ ከ church። እውነቴን ነው። በፍጹም የትኛውም reason ከአምልኮ እንዳያስቀራችሁ። የትኛውም reason፣ እንዲያውም reason ፈልጋችሁ church ኑ። ሐዋርያ ዮሐንስ church ለመቅረት ይችል ነበር። ለምን? አርጅተዋል፣ በጣም ደክሞታል፣ መራመድ አይችልም።
ግን በአልጋ ውሰዱኝ፣ አልቀርም፣ በአልጋ ውሰዱኝ። በቃ ቁጭ ብሎ እዚህ አካባቢ ተኝቶ፣ እንትን አልጋ ላይ ተኝቶ ያመልክ ነበር። አባባ ኬዳሞ፣ አባባ ኬዳሞ church ለመቅረት በቂ reason አላቸው። ቤት ውስጥ ሰው ሞቶ፣ ያም ደግሞ ልጃቸው ሞታ፣ እንዴት ነው church የሚመጣ? ቤት ውስጥ ልጃቸው ቅዳሜ ማታ ሞታ ገንዘው ቁጭ አድርገው church መጥተው አምልከው አገልግለው ሰብከው ለጉባኤ አሳውቀው ሄዱ ቀበሩት። አባባ ኬዳሞ አሁን ላይ ናቸው። ያንን ድካማቸውን ምን እያደረጉ ነው? እያጨዱ ናቸው። እንዲያው ስለ አደ ህይወት ትንሽ ልንገራችሁ። አደ ህይወት ይባላሉ። የፓስተር ኪዳኔ እናት ናቸው። ፓስተር ኪዳኔን ታውቁት በዙም አገልግሎናል። የአክበረት እህቴ ነች። አክበረት የእሷ እናት ናቸው። ሚኒሶታ ነው የሚኖሩት እና እዚህ ጸበል፣ ያው ኦርቶዶክስ ናቸው። ጸበል ስላለ ያንን ሰምተው እዛ ልሂድ አሉ እና አክበረት ጋር ደውላ እንዴት እስቄል እንደዚህ እንደዚህ አለ ብላ አስቸገረችኝ። ታዲያ ምን ችግር አለ? ላኪያት ትምጣ አልኳት እና መጣች። 20 ቀን የቆየችው እኛ ጋር፣ 20 ቀን አደ ህይወት። የሚገርማችሁ በሙሉ 20ውን ቀን ጠዋት ሌሊት ነው የምትነሳው እዛ ጸበል ለመሄድ። ሌሊት ተነስታ አንድ ላይ በቃ ቤትና አድርሼ እሳቸውን አደርሳለሁ እዛ። ከዛ ደግሞ ማታ ይመጣል። ማታ እዛ ቀኑን ሙሉ ውለው ማታ ከዛ ደግሞ ጠዋት ይነሳሉ። አዴ ዛሬ እባክዎትን ይረፉ፣ ደክሞታል፣ ዛሬ ይቅርቦት። እንዴ የመጣሁት ለመተኛት ነው የመጣሁት? የመጣሁት እኮ ለጸበል እኮ ነው የመጣሁት። በታላቅ ትጋት በሙሉ 20ውን ቀን ሌሊት ተነስተው እየሄዱ። አይ ጉድ፣ አይ ጉድ! የእኛ ጴንጤ ግን። እሺ፣ ሌላ ልጨምርላችሁ። ያ ብዙ ስለ ራሴ ማውራት አልፈልግም። ነገር ግን ትንሽ ነው ከጠቀማችሁ፣ ይጠቅማችሁ ከሆነ ትንሽ ችን ልጨምርላችሁ፣ እንደ ቦነስ ልጨምርላችሁ። እዚህ ከተማ እያለሁ ነው ያኔ ያለሁት፣ እዚህ ካምፓስ ነው የምኖረው። ካምፓስ dorm ነበር የምኖረው እና seminary ቅዳሜ፣ እሁድ አገለግላለሁ፣ church ሰብካለሁ። ቅዳሜ ማታ ኢሜይሌን check ሳደርግ የሆነች እህት አለች፣ ታውቃታለች፣ ቤተኛ እህት ነችና ለእኔ ኢሜል አደረገች። Check ሳደርግ "ሕዝቅኤል በጣም sorry፣ የእናትህን ማረፍ ሰምቼ በጣም አዝኛለሁ" ብላ ጽፋለች። እኔ ምንም አላውቅም። በደንብ ማለት ምንድን ነው ብዬ በደንብ ሳየው፣ ደጋግሜ ሳነበው እናትህ መሞታቸው ሰምቼ ነው በጣም አዝኜ ነው እና ብላት የሚል ነገር ነው። ግራ ገባኝ። እና ሀገር ቤት ስደውል ሌላ አማራጭ አልነበራቸውም፣ ነገሩኝ ማለት ነው። ሰማሁ። ያው እናቴን ማርታ ትባላለች፣ በጣም ነው የምወዳት እና ሞተች። ከዚያ በኋላ አሁን Sunday አገልግሎት አለብኝ። አሁን ምን ማድረግ አለብኝ? ስለዚህ I have to go። ተነስቼ መጣሁ እና አምልኮ ተደርጎ በቃል ጊዜ ተነስቼ ነገርኳቸው ማለት ነው። እዚህ ሀገር ቤት ሆኜ ብሆን ኖሮ ቀብሯ ላይ እኔ ነኝ የምሰብከው ያልኳቸው። እዛ ኖሬ ብሆን ኖሮ ቀብሯ ላይ የምሰብከው ስብከት ዛሬ እዚህ ልስበካችሁ ብዬ ነው የሰበኩት። ምናልባት ተድላ ትዝ ይልሃል? አዎ ተድላ ምናልባት እና ጌታ ይመስገን። አሜን። ስለዚህ ምን ለማለት ፈልጌ ነው? ምንም አይነት አጀንዳ አይከልክላችሁ ከጌታ ቤት። አሜን። ጌታ ይመስገን። እሺ፣ አሁን እንግዲህ የምድር ላይ church ለመምጣት እንዘጋጃለን። ባለፈው እንዳልኳችሁ ባለማርፈድ፣ በመትጋት ልብሳችንን መባችንን ቅዳሜ አዘጋጅተን እንምጣ ተባብለናል። እንደው by the way ክርስቲያን አንድ ከተማ ለመዛወር ሌላ state move ለማድረግ ሲፈልግ መጀመሪያ እዛ ከተማ church አለች ወይ ብሎ አስቦ ነው። ዝም ብሎ ተነስቶ እዛ ብር አለ ብሎ ዝም ብሎ ሳይሄድ እዛ ወገኖች አሉ ወይ፣ church አለች ወይ? ሌላው ደግሞ ክርስቲያን ስራ ሲገባ ቅዳሜ Sunday off ፈልጋለሁ church ማምለክ ብሎ ነው። ለምን? Sunday ማምለክ ስለሚፈልግ Sunday መስራት አልፈልግም ብሎ ጠይቆ ነው መስራት መግባት ያለበት። ምናልባትም Sunday off የማይሰጥ ግን ክፍያውን የሚቀንስ ስራ ካለ እሱን ሰርታችሁ ይህን more ክፍያውን በመተው ከጳውሎስ ጋር ስለ ክርስቶስ ተጎዳ ብትሉ ይሻላችኋል። ምናልባት ስለ ክርስቶስ ተጎዳሁኝ አለ። ስለዚህ 15 ብር ያኛው Sunday የሚያስገባው ስራ 15 ብር ከሆነ፣ ደግሞ Sunday የሚያስገባው ስራ 10 ብር ከሆነ፣ 10 ብሩን ሰርተህ Sunday መጥተህ አምልከህ ስለ እሱ ተጎድተህ ላይ ብታገኝ ይሻላል። አሜን ነው። ጌታ ይባረክ። እሺ፣ ከሞት በኋላ መዘጋጀት፣ በወዲያኛው ህይወት እንዴት ነው የምንዘጋጀው? ማቴዎስ ምዕራፍ 24 ላይ አንድ ጊዜ ላንብብላችሁ። 24:44 ላይ ዝም ብዬ ከራሴ የምናገር እንዳይመስላችሁ። ቁጥር 43 ልጀምር። ማቴዎስ 24:43። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱም ሊቆፈር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ። ምን አድርጋችሁ ኑሩ? እስከፋችሁ ኑሩ።
ተዘጋጅታችሁ ኑሩ።
ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ። ለምን መሰላችሁ? የሰው ልጅ በምታስቡበት ሰዓት ይመጣልና። አምላክህን ለመገናኘት ተዘጋጅ። ሌባ መቼ እንደሚመጣ ባለቤት ቢያውቅ ኖሮ ነቅቶ ቤቱ እንዳይሰበር በጠበቀ ነበር። ስለዚህ እናንተ ደግሞ፣ ለነ ፒተር ስናገር፣ ለነ ፒተር፣ ዛሬ ደግሞ ለእኛም ጭምር፣ እናንተ ደግሞ ተዘጋጅታችሁ ኑሩ። Hello፣ ተዘጋጅታችሁ ዝግጁ ሆናችሁ ባለማቋረጥ በማሰሯችሁ ዘይት ሞልታችሁ ባለማቋረጥ ከሱ ጋር በመጣበቅ ባለማቋረጥ በመትጋት። ስለዚህ እናንተም ተዘጋጅታችሁ ኑሩ። የሰው ልጅ በምታስቡበት ሰዓት ድንገት ይመጣል። ወገኖች፣ በጣም በጣም አንድ ነገር ይገርመኛል። በሰው ልጅ ውስጥ ጌታ ምን አስቀምጧል? ዘላለምነት አስቀምጧል። በዚህ ምክንያት ሰው ሲኖር እንደሚሞት ያውቃል። ነገር ግን ምንም ይሄ የሞት ሀሳብ ውስጡ የለም። አለ እንዴ? የለም። የምንኖረው እኮ በቃ እዚህ ዘላለም እንደምንኖር ነው አይደል? አይደል? በቃ የምንኖረው እኮ በቃ እዚህ forever እዚህ እንደምንኖር ነው የምንኖረው። Which is good። ለምን የሞት ፍርሃት አያስጨንቀንም። ጌታ ይመስገን። ይሄ በረከት ነው በራሱ። ነገር ግን ድንገት ይመጣል። እንደ ወትሮው ቀን እየመሰለን፣ እንደ ወትሮው እየመሰለን ስንጎዳጎድ አንድ ቀን ወይ እንሄዳለን፣ አሊያም ደግሞ እሱ ይመጣል። አገር ቤት አዲስ አበባ ETC ትምህርት ላይ እያለሁኝ የቃለ ሕይወት ቤተክርስቲያን የዋና ጽሕፈት ቤት ምክትል ዋና ጸሐፊ ጋሽ ጥላሁን ኃይሌ የሚባሉ አባት ነበሩ። ካላችሁ አላውቅም። ጌጃ ቤተክርስቲያን ቃለ ሕይወት እያገለገሉ ሁለት session ነው የሚያገለግሉት። ሁለት እሁድ፣ አንደኛውን እሁድ አገልግለው ቀጣዩ እሁድ ለማገልገል ቤታቸው library አለች። ሐሙስ ቀን እያጠኑ እያሉ፣ ቃል ከፍተው እየተዘጋጁ እያሉ ድንገት ልቤን ልቤን አሉ። አቻኩለው ቤተዛታ ወሰዷቸው፣ ክሊኒክ ወሰዷቸው፣ ሞቱ። ወደ ጌታ ሄዱ። ባለፈው Sunday አገልግለው next Sunday ለማገልገል ዝግጅት ላይ እያሉ እኔ ደግሞ አላውቅም፣ ለ paper፣ ለ class term paper ስለሳቸው መጻፍ ፈለግኩና ቤታቸው ሄጄ ብዙ ጊዜ ተመላልሼ ጻፍኩ። ከሀ እስከ ተ አላውቅም። ከሀ እስከ ተ የተወለዱ የታደጉ እንዴት ነበር በሙሉ ጽፌ ዝግጁ እና ለእሳቸው አንድ ኮፒ ደግሞ ለትምህርት ቤት አንድ ኮፒ ሰጥቻለሁ። ኋላ እሳቸው ከሞቱ በኋላ ቀብራቸው ላይ የተነበበው ያን የተነበበው። ተዘጋጅታችሁ ወይም ደግሞ Christ ሲመጣ መቼ እንደሚመጣ ስለማይታወቅ we have to be ready in season and out of season። በጊዜውም አለ ጊዜውም we have to ready every single day። ጌታ ይመስገን። ሮሜ ላይ ልውሰዳችሁ አንድ ጊዜ። ሮሜ ምዕራፍ 14። ሮሜን እያወጣን እያለ ትንሽ ወደ ኋላ ልመለስና ስለ church ለመዘጋጀት ውስጤ ትንሽ ቅር አለኝ፣ ልጨምርላችሁ። Church መምጣት ያለባችሁት ለራስ ብቻ ሳይሆን ለልጆች ጭምር ነው። ለልጆች ጭምር ነው። ለምሳሌ ልጆች ከፓስተር ጄሰን፣ ከስቴሲ፣ ከማንም፣ ከነሄሉ፣ ከማንም ትምህርት በላይ ከማን ነው የሚማሩት? ከወላጅ፣ ከአባት፣ ከእናት ይማራሉ። ስለዚህ አንተ አርፍደህ የምትመጣ ከሆነ፣ አንተ አንዳንድ ቀን የምትቀር ከሆነ ለልጆች ምን እያልክ ነው? Church it's not serious። Church ማለት ሲመች የምትወጣ ነው ማለት ነው ብለህ የምትነግራቸው። That's what you are teaching them. ይኸው ከማንም በላይ ልጆች ከማንም በላይ ከአባት ከእናት ይማራሉ። ለምሳሌ ስለ ቢቁ እንውሰድ። የቢቁ አባት አቶ ተመስገን በጣም ጌታን የሚወዱ፣ ጠንካራ አገልጋይ፣ ትጉ ክርስቲያን ነበሩ አይደል? አሁን ቢቁ ከአንተና ከእሳቸው ማን ነው ጠንካራ ክርስቲያን? እሳቸው ናቸው አይደለም? አሁን ቢቁ እንደዚህ እንዲተጋ፣ church እንዲሮጥ ያደረገው እሳቸው ናቸው፣ አቶ ተመስገን ናቸው። ቢቁ ምንም እንኳን church ውስጥ ቢያድግም፣ ምንም እንኳን ቃል ቢማር፣ ነገር ግን ከማንም በላይ ጋሽ ተመስገን የእሳቸው life ነው ቢቁን ለዚህ ያደረገው። ስለዚህ ወገኖቼ ለልጆች ስትሉ ጌታ ይመስገን። ሮሜ 14 ቁጥር 10፣ አንተም በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ?
አንዱ ይፈርዳል፣ አንዱ ደግሞ ምን ያደርጋል? ይንቃል። አንዱ ፈራጅ ነው፣ አንዱ ይንቃል። Okay፣ ሁላችንም የሚፈርደው የሚንቀው፣ ሁላችንም በክርስቶስ ፍርድ ወንበር ፊት እንቆማለን። አንድ ቀን። ሁላችንም በክርስቶስ ፍርድ ወንበር ፊት እንቆማለን አንድ ቀን። Wow! እንዴት ያስፈራል! እኔ በዘመኔ court ሄጄ አላውቅም፣ ግን አንድ ቀን ሄጃለሁ። አንድ ቀን ሳሚ court ሄጃለሁ። በምን ጉዳይ እንደሆነ ልንገርህ፣ መስማት ትፈልጋለህ? ፓስተር ነው እንዴት court የሚመስል ጉድ ነው። Citizen ስሆን ሄጃለሁ። የሄዳችሁ ሰዎች አላችሁ? Citizen ስትሆኑ የሄዳችሁ ሰዎች አላችሁ? Citizen ለመሆን court እና ያኔ በጣም ብዙ ሰው ነበር citizen የሚሆነው። ከተለያየ ስፍራ ከአፍሪካ የመጣ፣ ከላቲን አሜሪካ የመጣ፣ ከብዙ በጣም ብዙ ሰው ነበረና downtown እና በቃ ሰው ሁሉ ገብተን የጠበቅን ጥሩ ልብስ ለብሰን፣ ያው እንደዛ ነው የተነገረው። ጥሩ ልብስ ለብሰን ምናምን ገባን። ኋላ በቃ ሲጠበቅ ዳኛው መጣ። ጥቁር ልብስ ለብሶ ያስፈራል። በቃ ሲገባ ተነሱ፣ ተነሱ ተባለ። ተነሱ፣ ዳኛው መጣ ተባለ። በቃ ሰው ብድግ ብሎ ተነሳ። ከዛ ሄዶ ትልቅ ወንበር አለው። ቁጭ ብሎ you can be seated አለ። በቀኝ በግራም ሰዎች አሉት። እኔ ወዲያውኑ ወደ ሰማይ court ነው የሄድኩት። ወዲያውኑ ጌታ ፊት ነው የምነግራችሁ። My God፣ አንድ ቀን እዚያ ቦታ አልኩኝ። ከመጀመሪያው ሰው ከአዳም ጀምሮ እስከ መጨረሻው ሰው ድረስ ወንድ ትሁን ሴት አላውቅም። መጨረሻ የሚወለደው ሰው ያለ መጨረሻ አንድን ሰው ሳይቀር በሙሉ ከሞተ 1000 ዓመት የሆነው ሰው፣ 2000 ዓመት የሆነው ሰው፣ ከሞተ 10 ዓመት የሆነው ሰው በሙሉ ተነስቶ ባህር የበላ፣ አውሬ የበላ፣ ሰው የገደለው፣ በእሳት የተቀበረው በሙሉ ከሞት አንዱ አይቀርም። አንድም ሰው አይቀርም። አይገርምም? አንድም ሰው አይቀርም። በምድር ላይ በአመፅ የኖሩ፣ ሰውን እያስጨረሱ የኖሩ ፖለቲከኞች ጭምር በሙሉ ማንም ሳይቀር፣ ዶክተር ነኝ ምናምን ነኝ የሚለው ሳይቀር፣ ወይ ዶክተር አየጉድ፣ my God፣ በፊቱ ሰው ሁሉ ይቀርባል። በታላቅ ፍርሃት፣ በታላቅ መንቀጥቀጥ። ሁላችን፣ እነሱ አይደለም፣ ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለን። ስለዚህ አስተውለህ ተናገር ነው የሚለው። አስተውለህ፣ በማስተዋል፣ በማስተዋል። Wow! ጨምርላችሁ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ጀምርላችሁ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ጀምሮ አነባለሁ። እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና በሥጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን ታምነናል። ይልቁንም ከሥጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል። ስለዚህ ደግሞ ብናድር ወይም ተለይተን ብንሆን፣ ማለትም በሕይወት ብንኖር ብንሞት ማለት ነው፣ ብንሆን እርሱን ደስ የምናሰኝ ልንሆን ይገባል። በሕይወት ብንኖር ብንሞትም ማንን ደስ የምናሰኝ? እግዚአብሔር ነው። ቁጥር 10፣ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ፣ ሮሜ 14:10 ምንድን ነው ያለው? ሁላችን ነው ያለው። እዚህ ጋር ደግሞ ምንድን ነው የሚለው? እያንዳንዱ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው፣ ማለትም በምድር ላይ በሕይወት እያለ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል። ጳውሎስ ነው ይሄን የሚለው። ጳውሎስ ነው ይሄን የሚለው። ሁላችን፣ ሮሜ 14:10 ሁላችን ሲል፣ ሁለተኛ ቆሮንቶስ 5:10 ደግሞ እያንዳንዳችን፣ እያንዳንዱ ደግሞ ሁላችን ይላል። ጌታ ይመስገን። ስለዚህ ምን እናድርግ? ሳሚ፣ ምንድን ነው? ምን እናድርግ? ተዘጋጅ፣ ተዘጋጅ ወንድሜ፣ ተዘጋጅ እህቴ፣ ተዘጋጂ። ባለፈው ሳምንት ተነጋግረናል። ሰው ብዙ ነገር ይዘጋጃል። ትምህርት ቤት ለመሄድ ይዘጋጃል። ስራ ለመሄድ ይዘጋጃል። ነጋዴ ለንግዱ ይዘጋጃል። ሰው ለ retirement ይዘጋጃል። 401(k) ምናምን እየቆጠረ እንትን ያደረገ ይዘጋጃል። ነገር ግን ከሞት በኋላ ላለው ወገኖቼ የሚዘጋጅ ሰው ብዙ ሰው የለም። ሰው ሁሉ ሩጫ ለዚች ህይወት ነው። በቃ ለዛሬው፣ በቃ ለዛሬ ሩጫችን ለዚች ህይወት ነው። ወገኖቼ ሆይ ተዘጋጁ። ደግሞ ይኸውላችሁ ለዛኛው ህይወት መዘጋጀት በጣም ትልቁ ዝግጅት ነው። ከሁሉ ይበልጣል። ከየትኛውም ዝግጅት ይበልጣል። የትኛው ዝግጅት? ለዚያ ቀን መዘጋጀት ይበልጣል፣ ይበልጣል። በጣም ታላቅና አውራ ዝግጅት ነው ለዚያ ቀን መዘጋጀት። መቼ? ዛሬ፣ አሁን። ለምን? ድንገት ስለሚመጣ፣ መምጫው ስለማይታወቅ፣ ቀኑ ስለማይታወቅ፣ መቼ እንደምንሄድ ስለማይታወቅ እንዘጋጅ፣ እንዘጋጅ። ጌታ ይመስገን። ጌታ ይባረክ። እንዘጋጅ ወገኖች፣ እንዘጋጅ። እንዴት እንዘጋጅ? እንዴት እንዘጋጅ? Okay, how can we prepare to stand before him? በቃ የሚያስፈራ ቀን ነው አይደል? የሚያስፈራ ቀን ነው። እንዴት እንዘጋጅ? የመጀመሪያ ቀዳሚው በኢየሱስ በማመን እንዘጋጅ። በማመን እንዘጋጅ። በ Christ በማመን እንዘጋጅ። እንዴ እኔ እኮ ፓስተር፣ እኔ እኮ አማኝ ነኝ፣ እኔ እኮ አምናለሁ። ምንድን ነው የምታወራው? አውቃለሁ፣ ግን እመን። አሁንም እመን፣ አሁንም እመን። ይኸውላችሁ ወገኖቼ መዳናችን ተጀምሯል። ነገር ግን ገጥሞኛል። ሰሞኑን ደግሞ ሰሞኑን ስመሰክር አንድ ጊዜ አንድ ሰውዬ ነገርኩት። Please, please፣ ገሃነም ይባላል አለ። Please እባክህ አምነህ ዳን ብዬ ስነግረው፣ no, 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 no፣ በ confidence በቃ አፉን ሞልቶ እንደዚህ አለ። No, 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 no፣ እኔማ ወደ ገሃነም አልገባም አለ። How do you know? እንደዚህ ምንድን ነው እንደዚህ ያስባለ? ምንድን ነው confidence ብዬ ስለው፣ no፣ እኔማ እኮ ልጅ እያለሁኝ፣ ልጅ ሆኜ በኢየሱስ አምኜ ተጠምቄያለሁ አለ። Oh, very good አልኩት። ከዚያ do you go to church ስለው ሄጄ አላውቅም አለ። መቼ ነው church የሄድከው last time ብዬ ስለው የዛሬ አስራ ምናምን ዓመት አለ። የዛሬ አስራ ምናምን ዓመት church ሄጃለሁ አለ። እና ደግሞ ድሮ ልጅ ሆኜ እጄን አንስቼ አምኛለሁ፣ ተጠምቄያለሁ። በቃ እኔ ወደ ገሃነም አልገባም አለ። አያችሁ፣ ይሄ በጣም ከባድ ቲዮሎጂ ነው። ይሄ ወገኖች፣ ይሄ ልዩ ወንጌል ነው። ይሄ once saved always saved የሚል የካልቪን theology very dangerous, very, very dangerous። በቃ ያችን magic prayer፣ በቃ እንደዚህ በል ምናምን ምናምን ምናምን፣ በቃ ሃሌሉያ ድነሃል። Yes፣ ድነዋል። ነገር ግን ምንድነው? ጅማሬ እንትን ነች፣ ጅማሬ ነች። ምን ማድረግ አለበት? Continue in the faith። ቀጥልበት፣ ቀጥልበት። መዳንህን ያ ጌታ ይመስገን። ወገኖቼ እውነት ነው። እንግዲህ ባለፈው ጊዜ ስንማር አይተናል። Yes፣ እጅ አንስተህ ስታምን ድነሃል። 10 ዓመትም ይሁን 30 ዓመትም ይሁን 20 ዓመትም ይሁን ድነሃል። ጥያቄ የለውም። Yes፣ ነገር ግን በዚያ እምነት ምን አድርግ? ቀጥልበት። Continuous የሆነ ING፣ continuous የሆነ ህይወት ያስፈልጋል። የማያቋርጥ ህይወት ያስፈልጋል። የማያቋርጥ እምነት ያስፈልጋል። ጌታ ይመስገን። ስለዚህ እንዴት ነው የምንዘጋጀው? በኢየሱስ በማመን፣ ደግሞ እምነታችንን በሱ በማጽናት፣ እንደ መልህቅ አጽንተን በመያዝ እንዘጋጃለን፣ እንዘጋጃለን። ጌታ ይመስገን። ለዚህ ነው ወገኖቼ በርቱ ብለን የምንሰብከው፣ በየእሑዱ አገልጋዮች የሚሰብኩት የእኛ እምነት ምን ምን እንዲያደርግ፣ እንዲጸና፣ እንዲበረታ፣ እንዲበረታ። ጌታ ይመስገን። ሌላስ በምን እንዘጋጃለን? ንስሐ በመግባት፣ ንስሐ በመግባት። ወገኖቼ የንስሐ ጉዳይ በጣም church ውስጥ የተረሳ ነገር ነው። ንስሐ ወገኖቼ፣ ንስሐ ግቡ፣ ንስሐ ግቡ። መቼ? በየቀኑ። Hello, every day ንስሐ ግቡ። በቃ መጥምቁ ዮሐንስ ሲሰብክ ምንድን ነው ያለው? መንግሥተ ሰማያት ቀርባለችና ምን አድርጉ? ንስሐ ግቡ። ኢየሱስ የሰበከው እዚህ ነው። እነ ፔተር የሰበኩት እንደዛ ነው። ንስሐ ግቡ መንግሥተ ሰማያት ቀርባለችና ብለው ሰብከዋል። ዛሬ ስለ ንስሐ አይሰበክም። ብላችሁ ፊቱ ለመቆም ንስሐ፣ ንስሐ፣ ንስሐ መግባት፣ ንስሐ መግባት። ኢየሱስ በማቴዎስ በዮሐንስ 13 ላይ ስንመለከት ኢየሱስ እግር እያጠበ በነበረበት ጊዜ እና ምን አለ ጴጥሮስ? ጌታ ሆይ የኔን እግር መቼም ታጥባለህ? በፍጹም የኔን እግር በጭራሽ ሲል ምን አለ ኢየሱስ? ካላጠብኩህ ከእኔ ጋር ህብረት የለህም ሲለው፣ ኦ እንደዛማ ከሆነ ራሴን ሙሉ ሻወር ነው እንጂ እግር ብቻ አይደለም፣ እግሬ ብቻ ሳይሆን ከአንተ ጋር ህብረት የማይኖረኝ ከሆነ እግሬ ብቻ ሳይሆን ሙሉ ሻወር ስጠኝ ብሎ አለ። አይ፣ የታጠበ እግሩ ከታጠበ በቂ ነው አለ። ሙሉ ሰውነቱ ንጹህ ነው። ምን ማለት መሰላችሁ? ሰው በኢየሱስ ሲያምን ሙሉ ሰውነቱ ምን ይሆናል? ንጹህ ይሆናል። የልጁ ኢየሱስ ክርስቶስ ደም ከተትሎ ምን ያደርጋል? መቼ? ወዲያው፣ ወዲያው። አንድ ሰው በኢየሱስ ሲያምን በዛች ቅጽበት ወዲያውኑ የትኛውም ኃጢአት ተንከባሎ ይሄዳል። በዛች moment ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከዲያብሎስ kingdom ወደ Christ kingdom ይሻገራል። ይድናል። ስሙ የሕይወት መጽሐፍ ይጻፋል። ነገር ግን እግሩ እዚህ ምድር ላይ ስለሚመላለስ እግሩ ምን ይሆናል? ይቆሽሻል። ስለዚህ እግሩን በየቀኑ በየጊዜው
ታጠባል።
ያ ምን ማለት ነው? ንስሐ መግባት፣ ንስሐ መግባት፣ ንስሐ መግባት፣ ንስሐ መግባት። አሁን ከየትኛው ዘመን በላይ በጣም ከባድ ነው የዚህ ዘመን ወገኖች ክርስቲያን መሆን። አየሩ ሁሉ ኃጢአት ነው። በሙሉ ዙሪያው ጨለማ ነው፣ ኃጢአት ነው። ዓይናችን ያያል፣ ጆሮአችን ይሰማል። ንስሐ፣ ንስሐ መግባት አለብን ወገኖች። Continuous ንስሐ መግባት አለብን። አሜን ነው ወይ? ጌታ ይመስገን። ሌላስ በምን እንዘጋጃለን? በማመን፣ በንስሐ፣ በፍቅር ሕይወት እንዘጋጃለን። እግዚአብሔርን፣ ሰዎችን በፍጹም ልብ መውደድ፣ ደግሞ ሰዎችን ይቅር በማለት እንዘጋጃለን። ፍቅር፣ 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 ፍቅር። እግዚአብሔርን፣ ሰዎችን በፍጹም ልብ መውደድ ያስፈልጋል። መውደድ ከፍቅር ብቻ እንጂ ምን አይኖርባችሁ ሌላ ዕዳ፣ የፍቅር ዕዳ። ይኸው ሰውን ሁሉ፣ ሰውን ሁሉ በመውደድ። ምን አለ ኢየሱስ? ምን አለ መሰላችሁ? ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት አትገቡም አለ። ምንድነው? ፈሪሳውያን ሰላም ሲሏቸው ሰላም ይላሉ። ሰላም ላሏቸው ሰላም ይላሉ። ለሰደባቸው ይሰድባሉ። ስለዚህ እናንተ ግን የሚረግሟችሁን እየመረቃችሁ፣ የሚሰድቧችሁን እየባረካችሁ ተገለጡ። ፍቅር የክርስትና ምልክት ነው። እርስ በርስ ፍቅር ቢኖራችሁ የኔ መሆናችሁ በዚህ ሰዎች ያውቃሉ። ይኸው የክርስቲያን ID ው ፍቅር ነው። Hello፣ የክርስቲያን ID ው ሲታይ has to be love፣ ፍቅር፣ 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 unconditional ፍቅር፣ agape love። ለምን? ከላይ ስለፈሰሰ በእኛ ውስጥ ማለት ነው። ሰውን ሁሉ የሚታገስ፣ የሚወድ፣ ይቅር የሚል ፍጹም ፍቅር ያስፈልጋል። That's how you prepare to stand before Him one day. ግን የብዙ ሰዎች፣ የብዙ ጴንጤዎች ልብ ምንድን ነው? ከርቸሌ ነው፣ እስር ቤት ነው። ብዙዎች ምን አድርገናል? አስረናል። እዚህ ውስጥ ከበደ አለ፣ አልማዝ አለች፣ ተሾመ አለ። ከበደ ሰድቦኛል፣ አልማዝ አምታኛለች። በቃ ስንቋጥር፣ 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 ኦ አደጋ፣ በጣም አደጋ ወገኖች፣ ፍቷቸው። Hello፣ ፍቷቸው። ከልብህ jail ሰዎችን ፍታቸው። That's how you prepare to stand before Him. በማንም ላይ አንዳች ነገር አይኖርባችሁ ወገኖች።
ለምን መሰላችሁ? እልፍ ዕዳህን ስለተወልህ ደግሞ የወንድምህን ትንሽ ዕዳ መተው ልተው ይገባሃል፣ ይገባሃል። ጌታ ይመስገን። ፍቷቸው። ያ የሚያስፈራ ቀን ሁላችንም ፊቱ ልንቆም ይገባናል ይላል ጳውሎስ ሮሜ ላይ፣ ቆሮንቶስ ላይ። Wow, how can we stand before him? እሺ፣ አሁን እስቲ ከልብ አሁን ንገሩ። እንደው ትራምፕ፣ ትንሽ ትራምፕ ኃይለኛ ነው ስንጥቀም ባይደን ሳይሆን ትራምፕ ፊት ትቀርባለህ ብትባሉ እንዴት ነው? አትፈሩ? ዋይት ሀውስ ፓርላማ ፊት ቀርባችሁ ንግግር ታደርጋላችሁ ቢባሉ አትፈሩ? ትንሽ አትፈሩ? አንዳንድ ጊዜ አይታችኋል። አንዳንድ ጊዜ የሀገር መሪዎች የሆነ ባለስልጣን ወጥቶ ሲናገር ወረቀት ይዘው ከሆነ እጃቸውን ወረቀቱ ምን መሰላችሁ? ወረቀቱ ይርገበገባል። እንደዚህ አይታችኋል? አይታችኋል? Imagine the King of Kings, the Lord of Lords ፊት ቀርቦ ለመናገር፣ ፊቱ ቀርቦ account ለመስጠት፣ ፊቱ ቀርቦ ለመቆም። ስለዚህ እምነታችንን ለማጽናት እንዘጋጃለን። በንስሐ ንስሐ በመግባት እንዘጋጃለን። ሰዎችን፣ እግዚአብሔርን ሰዎችን በመውደድ እንዘጋጃለን። ሌላስ እንዴት እንዘጋጃለን? Continuous በሆነ ንጽህና፣ ጽድቅ፣ ቅድስና፣ ፈሪሃ እግዚአብሔር ሕይወት በመኖር እንዘጋጃለን። ምን ብያቸዋለሁ? ንጽህና፣ ንጽህና፣ ቅድስና፣ ንጽህና፣ ጽድቅ፣ ቅድስና፣ ፈሪሃ እግዚአብሔር ሕይወት፣ ያልተቋረጠ የፈሪሃ እግዚአብሔር ሕይወት። ትቀርጹ ዘንድ ፈልጉ፣ ካለ እሱ እግዚአብሔር ሊያይ የሚችል የለምና፣ የለምና። ጌታ ይመስገን። What a glorious day ያ ቀን። What a glorious day. What a glorious day. What a glorious day. የሚያስፈራም ቀን ነው፣ ደግሞ የክብር ቀን ነው። የተዘጋጁ ሰዎች ምን ቀን ነው? ክብር ቀን ነው። ጌታ ይመስገን። ስለዚህ ባለማቋረጥ በፈሪሃ እግዚአብሔር በመኖር፣ በጽድቅ መኖር እንዘጋጃለን። ጌታ ይመስገን። ጌታ ይባረክ። ሌላስ እንዴት እንዘጋጃለን? ከቅዱሳን ጋር በአካል ውስጥ በመሆን በማምለክ በማገልገል እንዘጋጃለን። አሜን። ጌታ ይባረክ። ወገኖቼ፣ የቅዱሳን ህብረት ወገኖቼ እንዳይቀላችሁ፣ እንዳይቀልባችሁ። አገር ቤት ሰው በባህሪው ምን አለ መሰላችሁ? ሰው በባህሪው አንድ ነገር እያደረገ እያለ የሚሻል ነገር ሲያገኝ ያኛው ምን ያደርገዋል? ይተወዋል። አገር ቤት በተለይ ደግሞ ደቡብ ውስጥ ሳሚ ይረዳኛል ብዬ አስባለሁ። ደቡብ ውስጥ ትራንስፖርት ሰዎች ስራ ሲሰሩ የሚጀመረው በሳይክል ነው አይደል? በሳይክል ሰው ይወስዳል አይደል? ሳሚ?
ድሮ።
ይመስለኛል። ድሮ፣ ድሮ፣ ድሮ።
ድሮ ሳይክል።
አይደለም? በሳይክል ነው ማለት አይደለም? 2 ብር ምናምን እያስከፈልክ በሳይክል ከፊት ቁጭ አድርገህ ትወስዳለህ ሰው። ከዚያ ደግሞ ጠርቀምቀም አድርገህ ምን ትገዛለህ? ሞተር። ሞተር ከኋላ አስቀምጠህ በሞተር ስትሰራ ደግሞ ከዛ ደግሞ ምን መጣ? ከዛ ባጃጅ።
ባጃጅ።
ባጃጅ ሲመጣ ሞተሩን ምን አደረከው? ተውከው። ለምን? የተሻለ ተገኝቷል።
ከሁለት እግር ወደ ሶስት እግር።
ወደ ሶስት እግር። ከሳይክል ወደ ሞተር፣ ከሞተር ወደ ባጃጅ። ባጃጅ ደግሞ እየሰራ እያለ ምን ነው ቀጣዩ? ታክሲ ነው? ሚኒባስ ነው? ከዛ ደግሞ ወደ ሲኖትራክ ነው።
ሁላችሁ ወገኖቼ፣ ቤተ ክርስቲያን ሁልጊዜ ላይ ነች። ከዛ የሚሻል ነገር የለም። አሜን አሜን። ኧረ አሜን በሉ። ይኸውላችሁ ባለፈው ራእይ ስንማር ትዝ ካላችሁ ምዕራፍ 21 ላይ ኢየሩሳሌም፣ ቅድስቱ ኢየሩሳሌም እንዴት ነበር ያያት ዮሐንስ? የበጉ ሚስት፣ አዲስቱ ኢየሩሳሌም ደግሞ ይላል አይደል? የበጉ ሚስት ከተማ ይላታል። የበጉ ሚስት ማን ነች? ቤተ ክርስቲያን። ስለዚህ ቤተ ክርስቲያን ከተማ፣ ቤተ ክርስቲያን የአማኞች መኖሪያ ማለት መሰላችሁ። ዛሬ church ውስጥ የሚተጉ ቅዱሳን ባላቸው ነገር በድካምም በብርታትም church ውስጥ የሚኖሩ ቅዱሳን የት ነው መኖሪያቸው? የት ነው? ላይ ነው ማለት ነው። ጌታ ይባረክ። ጌታ ይመስገን። ባለፈው ብያችኋለሁ። ቤትህ ምድራዊ ቤት ነው። ይሄ ግን ሰማያዊ ቤት ነው። ጌታችሁ ቤትህ ምድራዊ ጥላው ነው የምትሄደው። ምንም ጥላው ነው የምትሄደው። ትተህ ነው የምትሄደው። በእውነት ባለፈው ብያችኋለሁ። በቀለ ሞላ በቃ የሚባለው ሰውዬ በየክፍለ ሀገሩ ምን የነበረው ሆቴል የነበረው ሰውዬ ነግራችኋለሁ። ባለፈው የነገረኝ የሱ ዘመድ ነበርኩ አለ። ሲሞት ነበርኩኝ አለ። በቃ ጣር ላይ ሆኖ wish እንደው እግዚአብሔር እንደው በሙሉ ሆቴሎችን ወስዶ እንደ 2 ሰዓት እድሜ በጨመረልኝ፣ 2 ሰዓት እድሜ ምሕረት አደረገልኝ። አልጨመረለትም። ሄዶ ሄደ፣ በዛው ሄደ፣ በዛው ሄደ። ወገኖቼ ጥላው ነው የምትሄደው፣ ትተኸው ነው የምትሄደው። ለጊዜው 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 ነው። ይኸው የቤትህ ሩጫ ለጊዜው፣ ይሄኛው ግን ዘልቆ የሚሄድ ነው። ከአንተ ጋር የሚሻገር ነው። ወደዚያ የሚገባ ነው። አሜን ኧረ አሜን።
አሜን። አሜን።
ጌታ ይባረክ። አንድ ፓስተር ሞቶ ሄዶ ተመልሶ መጥቷል። ሲናገር እዛ ሄዶ ሲጎበኝ ቤቱን አሳዩት ባለሀብቶቹ እና ግድግዳ ላይ ሲመለከት የሆነ ሰርቲፊኬት አየሁኛል፣ የሆነ ሽልማት እንትን አገኘሁ እና ምንድን ነው ይሄ? ምንድን ነው የሚለው? በዚህ ቀን በዚህ ጊዜ ጃኬትን ለሁለት ሰውዬ ስለሰጠ ተብሎ ተጽፏል። ሲያስታውሰው ልጅ ሆኜ አለ፣ ልጅ ሆኜ ወጣት ሆኜ South Korea ውስጥ በክረምቱ ሲሄድ አንድ homeless ሰውዬ ቁጭ ብሎ ራቁቱን በብርድ ሲል አይቼ ጃኬት የለበሱትን ጃኬት አውልቄ ሰጠሁት አለ። ተጽፋለች ተጽፋለች። ወገኖቼ መባ ውስጥ የምትጨምረው አንድ ብር ንጉሱ አይቶታል። እሱ ነው የሚሻገረው። እዚህ መጥተህ ስታመልክ፣ እዚህ መጥተህ ስታከብረው፣ ሃሌሉያ ያልክ ስትዘል እሱ ነው የሚሻገረው። ከምንም በላይ ከቤት ከኑሮ ከሩጫ በላይ ቤቱን አስቀድም። ቤቱን መንግስቱን አስቀድም። ከንቱ የከንቱ ከንቱ ነው። የከንቱ ከንቱ ነው ወገኖች፣ ይሻገራል። ያን ፊቱ ኮራ ትላላችሁ፣ ትኮራላችሁ። ጳውሎስ እንደዚህ አለ። በምጽአቱ ቀን እኮ የኔ ሽልማት እናንተ ናችሁ አለ። አክሊል፣ የኔ አክሊል እናንተ ናችሁ።
እስቲ መርምር ህይወትህን ወንድሜ፣ ተዘጋጅተሃልን? Are you ready to face the King of Kings? Are you ready to meet him? ተዘጋጅታችኋል ወይ? ሺላላ ቦራ ባባና ማሳካራ። ጌታ ዛሬ ቢመጣ ስንት ሰው ዝግጁ ነው? ሼላቦራ ባናማስ ሬግሎቫናማስ ሳክራላቦያ የላቦሪያ ባዳባስ ክራላቦስ የላባናማ ክራላቦሪያ ባዳባሽ ቴሬሌቦስ። What a glorious day. What a glorious day that day. ይሩ ላባዳባዳባሽ ካላቦስ። ተዘጋጅ። Be ready, be ready, be prepared, be ready. ተዘጋጅ። ዛሬ ተዘጋጅ። ዛሬ ይክሎቮራ ባናማ ሸካላ ይላባና ማዲያ ባሴ ክራላ ቦዳ ባባዲያ ቦሸ ክራላ ቦዳ ባስ ለቤና ማሳ ክራላ ቦያ ባዲያ ቦሳ ክራላ ቦያ ይላባና ማዲያ ባሳ ክራላ ቦያ ባዳቦስ ዤቦራ የላባኒያ ማዴ ቦሳ ክራላ ቦያ ማዴ በሽ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ፣ ኢየሱስ፣ ሙሽራችን ኢየሱስ። ወገኖቼ፣ መምጫው ቀርቧል። መምጫው ቀርቧል። መምጫው ቀርቧል። ወገኖቼ ተዘጋጁ። ድንገት ይመጣል። ድንገት ይመጣል። Be ready, be prepared. ሼፖራ ላባዲያ ባሴክራ ላቦናማስ ሺዳራ ላቦራ ባክላ ላቦራ ባላማስ ሎኮቫሪያ ባሴክራ ላቦራ ባሽ ሼቦራባስ የክላቫኒያ ማዳቦስ የላ ካባዴባስ ሺዳላቦራ ባክላዳቦራባስ የላ ካማዴያ ባሴ። ሃሌሉያ፣ ሃሌሉያ። እስቲ አዳምጡ፣ እስቲ ውስጥህን አዳምጡ። እስቲ ውስጥህ እንዴት ነው? Are you ready? Are you ready? ተዘጋጅተሃል ወይ? ተዘጋጅተሻል ወይ? ሽፕራላቦሪያ ባሴ ክራላቦሪያ ማሳክራላ ለኬቦራ ባባሪያ ባሴ ትሬቦስ ሻዳኮራ ላቦራ ባባሴ ዲሬ። አባት ሆይ እናመሰግንሃለን። አባት ሆይ ክብር ለአንተ ይሁን። አምላካችን እግዚአብሔር፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ ስለ ቃልህ ክብር ለአንተ ይሁን። ጌታ ስለ ቃልህ ጌታ ስምህ የተባረከ ይሁን። አባ ጸልያለሁኝ ለዚያ ታላቅ ቀን ዛሬ አዘጋጀን።
ዛሬ ጌታ ሆይ አዘጋጀን። ልባችን ይዘጋጅ፣ መንፈሳችን ይዘጋጅ፣ ሕይወታችን ይዘጋጅ። ጌታ ሆይ አዘጋጀን፣ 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 አንተ አዘጋጀን። ሁሉ ከአንተ፣ በአንተ፣ ለአንተ፣ ያንተ ነውና ጌታ ሆይ እባክህ አንተ ራስህ አዘጋጀን፣ በመንፈስህ አዘጋጀን፣ በቃልህ አዘጋጀን፣ በጸጋህ አዘጋጀን። ጌታ ሆይ በምሕረትህ አዘጋጀን። እንባርክሃለን፣ ከፍ እናደርግሃለን፣ እንወድሃለን። ጌታ ሆይ በዚያ ቀን አለ ኀፍረት፣ ጳውሎስ ጌታ ሆይ እንዳለው አለ ኀፍረት ለሽልማት፣ ለሽልማት፣ ለክብር፣ well done ታማኝ ባሪያ፣ አንተ በጎ ታማኝ ባሪያ፣ ወደ አባትህ ደስታ እንኳን በሰላም መጣህ ጌታ ሆይ እንድንባል ጸልያለሁ። ሼቦራ ቦናማስ well done, well done እንድንባል ጸልያለሁ። ያኔ ምድር ላይ ሮጠህ፣ አገልግለህ፣ መስክረህ፣ ጸልየህ፣ ጹመህ፣ ሰጥተህ፣ church መጥተህ አምልከህ ስለ ስሜ ክብር አገልግለሃልና፣ በልጄ በኢየሱስ ክርስቶስ አምነህ ድነሃል፣ ጸድቀሃልና ወደ አባትህ ደስታ ግባ። ሼራ ቦናማስ ኤክላቦሬ። ጌታ ሆይ አዘጋጀን። ክብር ለአንተ ይሁን። እናመሰግንሃለን፣ ከፍ እናደርግሃለን። ስምህ ይባረክ። ኦ ስምህ ይባረክ። አባቴ ክብር ለአንተ ይሁን። ለዘላለም ክብር ለአንተ ይሁን። ለዘላለም ስምህ ይባረክ። ተመስገን። እንወድሃለን። ሃሌሉያ። በጌታ በኢየሱስ ስም ጸለይን።